የኢትዮጵያ ብሔራዊ የምርጫ ቦርድ ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር በመተባበር አካባቢያዊ ምርጫን በሚመለከት ከፖለቲካ ፓርቲዎች ጋር መግባባት ለመፍጠርና ግብዓት ለመሰብሰብ ውይይት አካሂዷል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ አካባቢያዊ ምርጫን አስመልክቶ በተለያዩ ጊዜያት ባለድርሻ አካላትን ያሳተፈ ውይይት ሲያደርግ እንደነበር አንስተዋል። በዚህም በሁሉም ቦታዎች አካባቢያዊ ምርጫ ለማካሄድ ቦርዱ እቅድ ይዞ እየሰራ ይገኛል ነው ያሉት። በበጀት ዓመቱ የተለያዩ ክልሎች የሚያደርጉትን ቅድመ ዝግጅት መሰረት በማድረግም ምርጫው እንደሚካሄድ ገልጸዋል። ምርጫ ቦርድም ይህንን አካባቢያዊ ምርጫ የተሳካ ለማድረግ ከሚመለከታቸው አካላት ጋር እየሰራ እንደሚገኝ ተናግረዋል።
ክልሎች ያላቸው readiness በሕግ ዝግጅት ወይም በሌሎች ነገሮች ስለሚወሰን ጸጥታንም ጨምሮ ለየክልሎቹ የተለያየ ጊዜ ልንመድብ እንችላለን። ግን በዚሁ የበጀት ዓመት ውስጥ ቢከናወን በጣም አስፈላጊ ነው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አቶ ፈይሰል አብዱል አዚዝ በበኩላቸው በበጀት ዓመቱ በሀገሪቱ ለማካሄድ የታሰበው አካባቢያዊ ምርጫ ወደ 53 የሚጠጉ የፖለቲካ ፓርቲዎች ንቁ ተሳታፊ እንዲሆኑ ምክር ቤቱ እየሰራ መሆኑን ገልጸዋል።
በአካባቢው ምርጫ በአሁን ብታየው መንግስት አተኩሮ እንዳይሰራ፣ ህዝቡ እንዳይሳተፍ የሚያደርገው እንቅስቃሴ የአካባቢ ምርጫ ባለመካሄዱ ነው። ስለዚህ አሁንም እያንዳንዱ ወደ 53 ፓርቲ የተዘጋጀ ነው ምንድነው አካባቢ ምርጫ ላይ serious ሆነን ለመሳተፍ ነው። እንደ ፓርቲም ሁላችንም ከአሁን በኋላ በዚህ የአካባቢ ምርጫ ተሳትፈን ውጤት ለማምጣት ጥረት እናደርጋለን።
የሲዳማ አርነት ንቅናቄ ዋና ጸሐፊ ለገሰ ላንቃሞ አካባቢያዊ ምርጫው የተሳካ እንዲሆንና ህብረተሰቡ የሚወክለውን አካል እንዲመርጥ ፖለቲካ ፓርቲዎች ግንዛቤ በማስጨበጥ ስራ ላይ በመሰማራት የበኩላቸው ሚና ሊወጡ ይገባል ነው ያሉት። አካባቢያዊ ምርጫው በሰላማዊ መንገድ እንዲካሄድ መስራት እንዳለባቸውም እንዲሁ።
ሰላማዊ እንዲሆን፣ ትክክለኛ እንዲሆን፣ በጥቅማ ጥቅምና በተለያዩ ጫናዎች ህዝቡ የፈለገውን ሳይመርጥ እንዳይቀር ወደ ታች ሚዲያም፣ ፖለቲካ ፓርቲዎችም፣ ገዥም፣ ብሔራዊ ምርጫ ቦርድም ጉዳዩ ይመለከተኛል የሚለው ሁሉ ባለድርሻ አካላት በሙሉ ለህብረተሰቡ ግንዛቤ ቢሰጠውና ታች ጀምሮ በቀበሌ ደረጃ፣ በወረዳ ደረጃ፣ በዞን ደረጃ፣ በከተማና በዞን በሚገባ መራጩ ህዝብ ግንዛቤ አግኝቶ ቢመርጥ ውጤታማ ይሆናል ብለን እንጠብቃለን። እኛም የበኩላችንን ለማድረግ ጥረት እናደርጋለን።